አርእስተ ዜና። መጪውን የትንሣኤ በዓል ስናከብር በሀገራችን በተለያዩ አካባቢዎች በተከሰተው ሰው ሰራሽና የተፈጥሮ አደጋዎች ሳቢያ ጉዳት የደረሰባቸውን ወገኖችን በማሰብ ሊሆን እንደሚገባ በአዲስ አበባ ከተማ የሚኖሩ ነዋሪዎች ተናገሩ። በሰሜን ሸዋ ሰላሌ ሀገረ ስብከት ደራ ወረዳ ከ90% በላይ የቅድስት ቤተክርስቲያን አገልግሎት ሙሉ ለሙሉ መቆሙ ተነገረ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ አድርጋለሁ። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። በጸሎተ ሐሙስ ዕለት ጌታችንና መድኃኒታችን ኢየሱስ ክርስቶስ ከፈጸማቸው ተግባራት አንዱ ለራት ተቀምጦ የመጀመሪያውን ምስጢራት የፈጸመበት ዕለት መሆኑ ይታወቃል። በቅድስት ቤተ ክርስቲያናችን የተለያዩ ስነ ስርዓቶች የሚፈጸምበት ዕለት በመሆኑ ምዕመናን በቤተ ክርስቲያን ተገኝተው የስርዓቱ ተካፋይ እንዲሆኑ ከማህበረ ቅዱሳን ቴሌቪዥን ጋር ቆይታ ያደረጉ የቤተ ክርስቲያናችን መምህራን ተናግረዋል። ትዕግስት አያሌው ተጨማሪ አላት።
በጸሎት ሐሙስ ቅድስት ቤተ ክርስቲያናችን የተለያዩ ስርዓቶችን የምትፈጽምበት ዕለት ነው። ስርዓቶቹን በማስመልከት ከማህበረ ቅዱሳን ቴሌቪዥን ጋር ቆይታ ያደረጉት መምህራን እንደሚከተለው ነግረውናል።
በዚህ ቀን የጸሎት ቀን ነው፣ የስርዓት ቀን ነው እና በዚህ ቀን የሚከናወኑ ስርዓታት የተለያዩ ስርዓታት አለ። ምክንያቱም ረፈቀ ምስሌሆሙ በድራር ዘዲበ ኪሩቤል ይነብር፣ በኪሩቤል በሱራፌል ላይ ተቀምጦ የሚኖረው ጌታ በራት ተቀምጦ ምስጢራትን ለደቀ መዛሙርቱ ነገ በመልዕልተ መስቀል የሚሰወው ስጋዬ የሚፈሰው ደሜ ይህ ነው እንኳችሁ ብሎ ብሉ ብሎ ሰጥቷቸዋልና አንደኛው ቅዳሴ ይከናወናል። ለምን? የምስጢራት መጀመሪያ ቀን ዕለት ስለሆነ። ሁለተኛው ሕጽበተ እግር ይከናወናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እግራቸውን ያጠበበት በዚህ ቀን ስለሆነ ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዊ በቃል ካስተማራቸው ትምህርቶች በተጨማሪ በተግባር ከፈጸማቸው ተግባራት የደቀ መዛሙርቱን እግር ማጠቡ አንዱ ነው። ይህም ለእኛ ለሰው ልጆች አርአያ ለመሆን ስለሆነ በፍቅርና በትህትና መኖር እንደሚገባን ከጣቢያችን ጋር ቆይታ ያደረጉት መምህራን ይናገራሉ።
በጸሎተ ሐሙስ የፈጸመው የፍቅር ስራ፣ የትህትና ስራ ምስጢር ነው፣ ለዓለም እንዲያስተምሩ ስለሆነ የትህትናውን ደግሞ ስራ ለማስተላለፍ ለደቀ መዛሙርቱ ፈውስ ነው፣ መድኃኒት ነው። አሁን ዓለም ታመዋል፣ ፍቅር አጥቶ ታመዋል፣ በሽታ ታመዋል፣ በሽታ በዓለም ሰፍነዋል። ምዕመናኖቻችንም መጠንከር አለባቸው። በዓል ማክበር ማለት እኮ ያ ታሪኩ ትሩፋቱ እንዲታደስ ሁልጊዜ በሕይወታችን እንዲታደስ ማለት ነው።
አንደኛ መማር የምንችለው ትሕትናን እንማራለን። እሱ የሰማይና የምድር ገዥ መሆኑ፣ ፈጣሪ ዓለማትን የፈጠረ መሆኑ፣ በኪሩቤል በሱራፌል ላይ የሚመሰገን ጌታ ሲሆን ዝቅ ብሎ የደቀ መዛሙርቱን እግር ያጠበ ጌታ ነው እና እሱ የደቀ መዛሙርቱን ሲያጥብ እኛ ሰዎችን ትንሽም ሳንል ትልቅም ሳንል እኩል አድርገን ሰዎችን ልናያቸው ይገባል። ምስጢረ ቁርባንን በተመለከተ ምስጢር የተሰራበት ዕለት ስለሆነ ስጋው ደሙ የተሰራ ለእኛ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ይሆናል ብሎ የተናገረ ለእኛ ነው እና ምስጢር እንደተሰጠበት ቀን ዕለት መሆኑ መጠን ሁላችንም ስጋውን ደሙን እንድንቀበል ነውና የተሰራልን ስጋውን ደሙን ልንቀበል ይገባል ነው።
በዕለቱም ሁላችን ኦርቶዶክሳውያን በቅድስት ቤተ ክርስቲያን ተገኝተን የስርዓቱ ተካፋይ እንድንሆንም መምህራኑ ጥሪያቸውን አስተላልፈዋል።
መጪውን የትንሣኤ በዓል ስናከብር በሀገራችን በተለያዩ አካባቢዎች በተከሰቱ ሰው ሰራሽና የተፈጥሮ አደጋዎች ሳቢያ ጉዳት የደረሰባቸውን ወገኖችን በማሰብ ሊሆን እንደሚገባ በአዲስ አበባ ከተማ የሚኖሩ ነዋሪዎች ተናገሩ። ነዋሪዎቹ በዓሉ ሃይማኖታዊ ትርጉም የሚኖረው ለተቸገሩ ወገኖቻችን ካለን ላይ አካፍለን የቤተክርስቲያን አስተምህሮ ተግባራዊ ስናደርግ ነው ብለዋል። ቤተ ማርያም ተምትሜ።
በአሁኑ ሰዓት ሀገራችን ባለችበት ነባራዊ ሁኔታ በርካታ ዜጎች በሰው ሰራሽና የተፈጥሮ አደጋዎች ሳቢያ ከቤት ንብረታቸው ርቀው በተለያዩ መጠለያ ጣቢያዎች ይገኛሉ። ታዲያ እነዚህ ወገኖች በደረሰባቸው ችግር መከራ ትላንት የነበራቸው ሕይወት ዛሬ ላይ ባይኖርም ኦርቶዶክሳውያን በዓለ ትንሣኤን ስናከብር የተቸገሩ ወገኖቻችንን በማሰብ ሊሆን እንደሚገባ በአዲስ አበባ ተዘዋውረን ያነጋገርናቸው ምዕመናን ተናግረዋል።
በዓሉን በምናከብርበት ሰዓት የተራቡ ሰዎችን በማሰብ፣ በማብላት፣ በማጠጣት፣ ያዘኑ ሰዎችን በማጽናናት፣ ምንም አይነት ብቸኝነት እንዳይሰማቸው፣ ወገን ለወገን ደራሽ ወገን ስለሆነ እነዚያን ሰዎች ምንም ነገር ሳይሰማቸው ያገኘነውን እግዚአብሔር ከሰጠን አካፍለን ማሳለፍ ክርስቲያናዊ ግዴታችንም ነው።
የአቅማችንን በገንዘብም ሆነ በምግብም ሆነ ብናበላቸው፣ ብንጎበኛቸው፣ ከምንም በላይ መጎብኘት ትልቅ ነገር ነው።
በችግርም ባይሆን ሁልጊዜም ቢሆን ክርስቲያን እርስ በርሱም ሊተባበር ይገባል። የተቸገሩትን መርዳት ይገባል። ለምሳሌ በገንዘብ ሊሆን ይችላል፣ በልብስ ሊሆን ይችላል፣ በተለያዩ ነገሮች። ከዛም ባለፈ ሃይማኖታዊ ቃለ እግዚአብሔርን በመምከር እሱ ደግሞ ከሁሉም ነገር የበለጠ ነውና ኦርቶዶክሳን ሄደው የማስተማር የመምከር ግዴታ አለባቸው።
ምዕመናኑ አክለውም ከችግሩ አሁናዊ ስፋት አንጻር በተለያዩ የሀገራችን ክፍሎች መጠለያ ጣቢያ የሚገኙ ወገኖቻችንን ከመደገፍ አኳያ መንግስትና የሰብአዊ እርዳታ ድርጅቶች ቋሚ ድጋፍ ሊያደርጉ ይገባል ብለዋል።
ያው እንደ አንድ ሃይማኖተኛ ያው ቅድሚያ ማድረግ ያለብን ነገር ያው ፈጣሪ ወደ ነበረው ወደ ተስተካከለ ድሮ ወደሚኖርበት ህይወት እንዲመልሳቸው እንደ ሁላችንም የዚህ ቤተ እምነት አማኞች በየግላችን መጸሎት፣ ከዛ ከጸሎታችን ወደ ተግባር ስንመጣ ሁሉም የራሱ ድርሻ ስላለው እኛም በቻልነው አቅም ሲቪል ማህበራትም መንግስትም ቤተ እምነቶችም ማድረግ የሚችሉትን ነገር ማድረግ ይችላሉ።
እንዳልከው በመንግስት ደረጃ በጣም ሊደገፍ ይገባል እንደዚህ አይነት ነገሮች። ምክንያቱም ኦርቶዶክሳውያን ብቻ አይደለም ጎዳና ላይ ወጥተው የምናያቸው፣ የተለያዩ በሙስሊም ደረጃ በተለያየ ሃይማኖት የሌለውም ብዙዎቹ ወድቀው እናገኛቸዋል። ስለዚህ በመንግስት ደረጃ ትልልቅ ባለሀብቶች፣ ኢንቨስተሮች፣ በጣም ብዙዎች ዲያስፖራዎችም ይኖራሉ እና አንዳንዴ መንግስትም invest አድርገው ሊመጡ ሲሉ ብዙ ባለሀብቶች ይመጣሉ እና አንዳንዴ የተቸገሩ ቦታዎች ሄዶ እነዛን ሰዎች እርዱ ብሎ መስጠት በራሱ አንድ ትልቅ ነገር።
በተለያዩ ችግሮችና የስደት ጣቢያዎች የሚገኙ ወገኖች በደረሰባቸው ችግር ሳቢያ የስነ ልቦና ጫና እንዲሁም ባልተገባ አስተምህሮ እንዳይወሰዱ መንፈሳዊ ጥንካሬን የሚያላብሱ ተግባራትን ሁሉም ኦርቶዶክሳዊ ሊፈጽም ይገባል ያሉት ደግሞ የልደታ አዲስ ከተማና ቂርቆስ ክፍላተ ከተማ ዋና ስራ አስኪያጅ የሆኑት አባ ጡመ ልሳን አዳነ ናቸው።
ትንሣኤን አከበርን ብሎ መደሰት የሚገባው ከተቸገሩ ሰዎች ጋር አብሮ፣ ካዘኑ ሰዎች ጋር አብሮ መደሰት ሲቻል ነው። ሀዘናቸውን ወደ ደስታ ለውጦ፣ ችግራቸውን ወደ ተሻለ ነገር አምጥቶ እነዚያን አብሮ ከችግረኞች ጋር አብሮ መዋል ሲቻል ነው በዓሉ በዓል ሊሆን የሚችለው። ቅድም እንዳልኳችሁ በዓል አብሮነት ነው። የበዓል ትርጉሙ በጋራ መዋል ነው። የበዓል ትርጉሙ አብሮ ከተቸገሩ ሰዎች ጋር ካላቸውም ከሌላቸውም ጋር የሚለብሱት የሚጎርሱት ያጡትን ችግረኞችን እነሱን የረዳንለት ነው በዓለ ትንሣኤ ተብሎ ሊነገርልን፣ በዓሉን አከበርን ብለን ልናወራ የሚገባው የተቸገሩ ሰዎች መጠለያ ያጡትን በየጎዳናው የወደቁትን እነሱን ማሰብ ስንችል ነው።
በሰሜን ሸዋ ሰላሌ ሀገረ ስብከት ደራ ወረዳ ከ90% በላይ የቅድስት ቤተክርስቲያን አገልግሎት ሙሉ ለሙሉ መቆሙ ተነገረ። በወረዳው 95 አብያተ ክርስቲያናት፣ አድባራትና ገዳማት ያሉ ቢሆንም በአካባቢው በሚስተዋለው ከፍተኛ የጸጥታ ችግር ምክንያት አብዛኞቹ አገልግሎት ማቆማቸውን ከጣቢያችን ጋር በስልክ ቆይታ ያደረጉት ምዕመናን ገልጸውልናል። ምዕመናኑ በተጨማሪ እንደገለጹትም በወረዳው ባሉ 40 ቀበሌዎች የሚኖሩ ኦርቶዶክሳውያን ስጋት ውስጥ መሆናቸውንም ተናግረዋል። ከምዕመናኑ ጋር የስልክ ቆይታ አድርገናል። ተከታትለን እንመለስ። የደራ ወረዳ እንግዲህ እንደሚታወቀው በሰሜን ሸዋ ሰላሌ ሀገረ ስብከት ውስጥ ነው የሚገኘው። በደራ ወረዳ ላይ ቅድስት ቤተክርስቲያናችን አሁን ያለችበት ነባራዊ ሁኔታ ምን ይመስላል?
ደራ ወረዳ ማለት ወደ 40 አካባቢ የሚሆኑ ቀበሌዎች ያሉት ሰፊ ይዘት ያለው ወይም ደግሞ ሰፊ ቦታን የሚይዝ ወረዳ ነው። በዚሁም አጋጣሚ ደግሞ ብዙ ኦርቶዶክሳውያንና ብዙ አማኞች ብዙ ቤተክርስቲያን አጥቢያዎች የሚገኙበት ወረዳ እንደመሆኑ መጠን በዚህም ያው ወደ 95 አካባቢ የሚሆኑ አጥቢያዎችና ደብራትና ገዳማት ይገኙበታል። በአጠቃላይ በአሁን ሰዓት እንዳው ቤተክርስቲያን ቢያንስ በ90% ማለት ይቻላል እንዳው በቁጥር 20 የማይደርሱ አጥቢያዎችና ደብራት ናቸው አገልግሎት እየሰጡ ያሉት። ስለዚህም ደግሞ የዚህ ትልቁ ምክንያት ደግሞ ያው የተለያየ የታጠቁ ኃይሎች ኦርቶዶክሳውያንን የማጥፋትና ቤተክርስቲያንን የመዝጋት ዓላማ የያዙ አገልጋዮችን በማገት፣ በመግደል፣ በማሳደድ በማንነታቸው እንዲሸማቀቁ እያደረጉና ሰው እዛ አካባቢ መኖር የሚችልበት ሁኔታ ስላልተፈጠረ ያው ኦርቶዶክሳውያኑ አብዛኛው ቀዬውን ለቆ እየሄደ ወደ ተለያዩ ቦታዎች እየተሰደደ ስለሚገኝ፣ እንደዚሁም ደግሞ ቤተክርስቲያኑም እየተቃጠለ ቅርሶችም እየተዘረፉ ስለሚሆነ ሙሉ በሙሉ ማለት ይቻላል አገልግሎት እየተሰጠበት አይደለም።
እነዚህ አብያተ ክርስቲያናቱን ይህን ያህል ተቃጥለዋል፣ ይህን ያህል ተዘግተዋል፣ ይህን ያህል ደግሞ ንዋያተ ቅድሳታቸው ተዘርፏል የሚለውን መረጃ በቁጥር ማስቀመጥ እንችል ይሆን?
ከነዚህ ከ90 ምናምን የምንላቸው አጥቢያዎች የተወሰኑ ደብራት ቢያንስ ወደ 10 ምናምን ያልናቸው በትልልቅ ከተማ ላይ የሚገኙ አንድ አካባቢ የሚገኙ አጥቢያዎች ናቸው አገልግሎት ላይ እየሰጡ ያሉት እና የተወሰነ ቦታ ከዛ ውጭ ያሉት ቢያንስ ወደ 75 አካባቢ የሚሆኑት ተዘግተዋል። ከዛ ውስጥ ደግሞ ቢያንስ ወደ አጠቃላይ ወደ 8-9 አካባቢ የሚሆኑ ቤተክርስቲያኖች ደግሞ የተቃጠሉና ንዋያተ ቅድሳቸውም የተመዘበሩ እንደሆኑ ያው ይታወቃል ማለት ነው።
ቅድስት ቤተክርስቲያን ላይ እየደረሰባት ካለው ነገር በተጨማሪ ደግሞ በአካባቢው የሚኖሩ ምዕመናን ላይ ምን ያህል ጫና እያደረ ነው የሚገኘው? አካባቢው ላይ ያሉ ምዕመናንስ በምን አይነት ሁኔታ ውስጥ ይገኛሉ?
ምዕመኑ በማንነቱ እንዳይተማመን፣ እንዳይኮራ፣ በማንነቱ እንዳይንቀሳቀስ ቢያንስ እንደ ኦርቶዶክሳዊ ሆኖ እንኳ ማተቡን እንኳ ይዞ አንግቶ ወይም ደግሞ በአንገቱ አድርጎ መሄድ እስከሚሸማቀቅ ድረስ በማንነቱ እስከሚሸማቀቅ ነው እየተደረገ ያለውና በአጠቃላይ ግን ኦርቶዶክሳውያኑ አብዛኛው አሁን ከቀዬው ለቆ ተሰዶ በተለያየ ሁኔታዎች በስቃይ ውስጥ ነው የሚገኘው።
በግልጽ የሚታወቁ ሰዎች ናቸው ወይ ይሄንን ጥቃት የሚፈጽሙት? ጥቃቱ አድራሾቹ እነማን ናቸው?
ህጻናት ከቅዳሴ ላይ እየታፈሱ እየተወሰዱ ከየቤታቸው ተመርጠው እየተወሰዱ ግማሹ የሚገደሉበት፣ ግማሹ ደግሞ ትልልቅ ብር ከአቅም በላይ የሆነ ብር እየከፈሉ የሚለቀቁበት ሁኔታ ነው ያለውና በአጠቃላይ ይህንን እያደረገ ያለው ያው የኦነግ ሸኔ የጦር ኃይል ወይም ደግሞ ቡድን የሚባል ተብሎ የሚታወቀው ነው ማለት ነው በአካባቢው ላይ እየተንቀሳቀሰ ያለው።
ወረዳ ቤተ ክህነቱ ከመንግስት የሚመለከታቸው የጸጥታ አካል ጋር በመሆንስ ምን እየሰራ ነው የሚገኘው በአሁኑ ሰዓት ላይ?
ለሚከሰቱ ክስተቶችና ቤተክርስቲያን ላይ ለሚሆን ለሚደርሰው ለሚደረገው ግፍ ከመንግስት ምንም አይነት ጥያቄ የሚሆን ምንም አይነት ድጋፍ ሲደረግ አይታይም። እንዲያውም ሆን ብሎ እንደሚደረግ አይነቱን ላይ የሚታይ ሁኔታ ያለበትና ቤተ ክህነትም እንደዚሁ ብዙ ያልሄደበት ቢኬድበት እንኳ ብዙ የተቀባይ ወይም ደግሞ ያንን response የሚሰጥ ምላሽ የሚሰጥ የመንግስት አካልም ያን ያክል ስለሌለ ትልቅ ስራ የሚጠበቅበት።
በሰሜን ሸዋ ሀገረ ስብከት የሚገኘው የሸንኮራ ቅዱስ ዮሐንስ ቤተ ደናግል የእናቶች አንድነት ገዳም መነኮሳያት በአካባቢው ባለው ጦርነት ምክንያት ለከፋ ችግር መጋለጣቸውን ገለጹ። ለሰላሙ መመለስም ሁሉም አካላት የድርሻቸውን እንዲወጡ ገዳማውያኑ ጠይቀዋል። ውብሸት መገርሳ ዝርዝር አለው።
በሰሜን ሸዋ ሀገረ ስብከት የሚገኘውና በተአምር አድራጊነቱ የሚታወቀው የሸንኮራ ቅዱስ ዮሐንስ ቤተ ደናግል የእናቶች አንድነት ገዳም መነኮሳያት በአካባቢው እየተካሄደ የሚገኘው ጦርነት ከፍተኛ የደህንነት ስጋት እንደፈጠረባቸው ተናግረዋል። መነኮሳያቱ ከዚህ ቀደም የተለያዩ ስራዎችን በመስራትና ለምዕመናን በመሸጥ ገቢ ያገኙ የነበረ ቢሆንም ጦርነቱ በፈጠረው የጸጥታ ችግር ምክንያት ምዕመናን ወደ ገዳሙ መምጣት በማቆማቸው ለከፋ ረሃብና ችግር እንደተጋለጡም ጠቁመዋል።
በአሁኑ ሰዓት እኛ በጣም ተቸግረንና ረሃብ ላይና ጥም ላይ ነው ያለው። ቦታው የሚተዳደረው ታምራታዊ ቦታ ነው። ቅዱስ ዮሐንስ የፈውስ ቦታ ነው። ከየቦታው ከየሀገሩም ከሀገር ውጭም ነው የሚያድነው። በጣም ታምረኛ ነው። እዛ ቦታ ላይ በጣም እጅግ በጣም ብዙ ሰው ነበር የሚመጣው። በጦርነቱ ምክንያት ግን ማንም ሰው ሊመጣ አልቻለም። አሁን መንገዱም ዝግ ነው። እኛም ለመኖራችንም በጣም አስቸጋሪና በጣም አሰቃቂ ሕይወት ላይ ነው ያለው። በየቀኑ ጥይት ይተኮሳል፣ በየቀኑ ውጊያ አለ እና መንገዱ በጣም አስፈሪና ወዲያ ወዲህ ማለትም አይቻልም። እንደውም ለ2 ወር ያክል ራሱ የትም መውጣት እዛችሁም ጋር ድረስ መውጣትም ቤተክርስቲያን ድረስ ለመሄድ እየፈራን እየተንቀጠቀጥን ላያችን ላይ ከ5ና ከ6 ያላነሰ ከባድ መሳሪያ እየተጣለብን ነው የተረፍነው ዘንድሮ።
ይሄ አሁን እኛ ያለንበት ገዳም የእጅ ስራ እየሰራን መጥምቀ መለኮት ቅዱስ ዮሐንስ በፈዋሽነቱ በታምረታዊነቱ ሁላችሁም ታውቃላችሁ። ምእመናን እዛ ቦታ ላይ ይጎርፋል። እኛ ደግሞ ያን የእጅ ስራ ሰርተን ለነሱ በማቅረብ እነሱ በገንዘባቸው እኛ በጉልበታችን ሰርተን ከነሱ ባገኘነው ገዳሙን ከችግር አላቀን ልመናም ሳንወጣ ራሳችን ረድተን ገዳሙንም አገልግለን እንኖር ነበር። አሁን ግን በዚህ መጀመሪያ በኮሮናው አሁን ደግሞ በዚህ በጦርነቱ የተነሳ ገዳሙ ምንም ምንም የሌለው ነገር ሆኖ እናቶች በመራብ ጥለውን የሚሄዱ አሉ፣ የሞቱም አሉ። በአካባቢ ያሉት ምእመናን ራሳቸው በአንደኛው ወገን ያለው አምጡ ስሏቸው፣ በአንደኛው ወገን ያለው አምጡ ስላቸው በእጃቸው እያጡ እንኳን ለኛ ለገዳማውያኑ ሊደርሱ ለራሳቸው ጉሮሮ እያጡ ነው ያሉት።
መነኮሳያቱ አክለውም በሀገር ውስጥም ሆነ ከሀገር ውጭ የሚገኙ ወገኖች ድጋፍ እንዲያደርጉላቸው ጥሪ አቅርበዋል።
በኢትዮጵያም በውጭ ሀገርም ላሉት ምእመናን እናንተ አድርሳችሁልን እና በእግዚአብሔር ቸርነት፣ በፈጣሪ ቸርነት፣ በእመቤታችን አማላጅነት፣ በመጥምቀ መለኮት ቅዱስ ዮሐንስ ቃል ኪዳን እንዲደርሱልን እዚህ ቦታ ላይ ይሄንን መልእክትና አቤቱታ ወይም ደግሞ ልመና፣ አዎ ልመና ልናቀርብ እዚህ ቦታ ላይ በፊታችሁ ላይ ቁመን እንገኛለን።
አጠቃላይ ያው እንግዲህ ለወገን ደራሽ ወገን ነውና በሌላውም ቦታ ያለው ያን ቦታ በይበልጥ በትኩረት አይቶት መፍትሄ እንዲያገኝልንና የምንረዳበትን መንገድ በቋሚ መንገድ እንድናገኝ ይህንን አሳስባለሁ።
ማህበረ ቅዱሳን ሊቃውንተ ቤተክርስቲያንና በርካታ ምሁራን የሚሳተፉበት የኢንሳይክሎፒዲያ መዝገበ አእምሮ ፕሮጀክት በመንደፍ ወደ ስራ መግባቱ ተገለጸ። የቅድስት ቤተክርስቲያን መንፈሳዊ፣ ቁሳዊና ሃይማኖታዊ እውቀቶችን ሳይንሳዊ በሆነ መንገድ በአንድ ላይ ሰንዶ የሚይዘው ይህ የመዝገበ አእምሮ ፕሮጀክት ዘርፈ ብዙ ጠቀሜታ እንዳለውም ተጠቁሟል። ቤተ ማርያም ተምትሜ ዝርዝር አለው።
የመዝገበ አእምሮ ኢንሳይክሎፒዲያ የሚባለው በተለያዩ የሙያ ዘርፎችና ሃይማኖታዊ ጉዳዮች ላይ ጥልቅና ግልጽ የሆኑ መረጃዎችን በሳይንሳዊ መንገድ በማስደገፍ ለአጠቃቀም ምቹ በሆነ መልኩ የሚዘጋጅ መጽሐፍ ነው። በዚህ ረገድ የግብፅ ኦርቶዶክስ ቤተ ክርስቲያን የመዝገበ አእምሮ መጽሐፍትን በማዘጋጀት ለህትመት አብቅታለች። ይሁን እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ረጅም ዕድሜን ብታስቆጥርም ታሪኮቿን በአንድ ላይ ሰንዶ የሚይዝ መጽሐፍ የላትም። ይህን ችግር ለመፍታት ማኅበረ ቅዱሳን ፕሮጀክት በመንደፍ ደረጃውን በጠበቀ መንገድ የመዝገበ አእምሮ መጽሐፍ ለማዘጋጀት እንዲቻል በተለያዩ የሙያ መስኮች የተሰማሩ ምሁራን እውቀታቸውንና ልምዳቸውን የሚያካፍሉበት የውይይት መድረክ በኤሊሊ ኢንተርናሽናል ሆቴል አካሂዷል። በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የማኅበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አኃት አብያተ ክርስቲያናት ከደረሱበት ደረጃ ለማድረስ የሁሉንም ርብርብ ይሻል ብለዋል።
ይህንን የሚያክል ለዓለም ተጠቃሽ የሆነ መጽሐፍ በማዘጋጀት ረገድ ሌሎች ቀድመውናል። ሌሎች የተሻለ ነገር አድርገዋል። ያ ለእኛ ጥሩ መነሻና ጥሩ መግቢያችን ነው። ጥሩ መነሻ፣ ጥሩ መግቢያችን ነው። ለዚህ ብዙ በዚህ የተሰሩ ዓለም አቀፍ የሆኑ ስራዎች አሉ። ዓለም አቀፋዊ የሆነ እውቀት ነው። እሱን ተከትለንና እሱን መሰረት አድርገን እንደ ሌሎች አብያተ ክርስቲያናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲኖራት እንመኝ እንፈልግ ስለነበረ ይሄንንም መስራት ስላለብን በጥሩ ሁኔታና በጥሩ የፕሮጀክት ዝግጅት ፕሮጀክቱን ጀምረናል። ስለዚህ በዚህ ፕሮጀክት ስፋት የተነሳ ብዙ አካላት መሳተፍ፣ ብዙ የቤተ ክርስቲያን አካላት፣ ብዙ የቤተ ክርስቲያን ሰዎች፣ ምሁራን፣ ሊቃውንት መሳተፍ አለባቸው።
በመርሃ ግብሩ ላይ ንግግር ያደረጉት በአዲስ አበባ ዩኒቨርሲቲ የስነ ልሳን መምህር የሆኑት ፕሮፌሰር ባዬ ይማምና መምህር ብርሃን አድማሱ የመዝገበ አእምሮ መጽሐፍ መኖሩ ለቅድስት ቤተ ክርስቲያን የሚኖረው ጥቅምን ተናግረዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የረዥም ዘመን ታሪክ እያላት መዝገበ አእምሮ ግን የላትም። ይህ ክፍተት አለ። ከመጀመሪያዎቹ የእምነቱ ባለቤት በር ከፋች ነች። ግን አሁን በር እየከፈተች ሳይሆን በር እየተዘጋባት ነው።
እውቀት እስከተሰነደ ድረስ የማያንኳኳበት የማይገባበት ቤት የለው፣ የማይጠቅመው ተቋምና አሰራር የለም። በዚህ ምክንያት ይሄ የኢትዮጵያ ቤተክርስቲያን መዝገበ አእምሮ ከምንጠብቀው በላይ በእጅጉ በአፋጣኝ መሰራትና መደረግ ያለበት ነው ብዬ አምናለሁ።
በመድረኩ ላይ የኢንሳይክሎፒዲያ ወይም የመዝገበ አእምሮ ስነዳን በተመለከተ ማኅበረ ቅዱሳን እያከናወነ ያለው ተግባር የሚበረታታ ጉዳይ መሆኑ የተነሳ ሲሆን በተግባራዊነቱ ዙሪያም በመርሃ ግብሩ ላይ ከተገኙ ምሁራን ጋር ውይይት ተካሂዷል።
በዚህ በኢንሳይክሎፒዲያ ዝግጅት በምዕራብ አገር የሚገኙት፣ በምስራቁም ሊሆን ይችላል፣ በኢትዮጵያ church history፣ philosophy እንደዛ የሚጽፉ ብዙ ምሁራን አሉ። እነዛ ሰዎች ይጋበዛሉ ወይስ አይጋበዙም? ይህ አንደኛው ጥያቄ ነው።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት ውጭ ሌሎቹ ይሳተፋሉ ወይ? ከተሳተፉ የሚኖራቸው ሚና ምን ይሆናል? የምናሳትፈው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮ፣ ስርዓተ አምልኮ፣ በሌላ መንገድ ዶግማውን፣ ቀኖናውን፣ ስርዓቱን፣ ትውፊቱን እና ታሪኩን በማያዛባ መንገድ እስከ ጻፉ ድረስ ብቻ ነው።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። ባልደረባችን ውብሸት መገርሳ ምክረ አይሁድን አስመልክቶ መረጃ አጠናቅሮልናል። መረጃውን ተከታትለን ተመልሰን እንገናኝ።
ዕለተ ረቡዕ የአይሁድ ሊቃነ ካህናትና ጸሐፍት ጌታን እንዴት መያዝ እንደሚገባቸው ምክር ያጠናቀቁበት ቀን ነው። በምክራቸውም ትልቅ ጭንቀት ነበር። ምክንያቱም ወቅቱ የፋሲካ በዓላቸውን የሚያከብሩበት ቀን የተቃረበ በመሆኑ ብዙ ሕዝብ በጌታችን ትምህርት የተማረኩ በተአምራቱም የሚደነቁ ስለነበሩ ሁከት እንዳይፈጠር በመፍራት ነው። በዚህ ጭንቀት ውስጥ እንዳሉ ከደቀ መዛሙርቱ አንዱ የአስቆሮቱ ይሁዳ በመካከላቸው በመገኘት የምክራቸው ተባባሪ ሆኖ ጭንቀታቸውን አስወገደላቸው። የሐዲስ ኪዳን ካህናትና ምዕመናንም በዚህ ዕለት በቤተ ክርስቲያን ተሰብስበው መላ ሰውነታቸውን ለእግዚአብሔር አስገዝተው የሞቱን ፍርድ በማሰብና በማልቀስ በጾም በጸሎትና በስግደት ያሳልፋሉ። ዕለተ ረቡዕ የእንባ ቀንም በመባል ይታወቃል። ማርያም እንተ ዕፍረት በጌታችን እግር ላይ ተደፍታ መላ ኃጢአቷን ይቅር እንዲላት በእንባዋ እግሩን አጥባ በጠጉሯም አብሰዋለችና ኃጢአትን በማሰብ ማልቀስና ራስን የተወደደ መስዋዕት አድርጎ ለእግዚአብሔር ማቅረብን ከምታስተምረን ማርያም እንተ ዕፍረት በረከትን ያድለን።
ተመልካቾቻችን፣ ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ አደረግኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።